ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ አማርኛ ዜና ሰዓት ላይ እንገኛለን። ዜና ወደ እናንተ በማድረስ አብሬያችሁ ቆይታ ማድረግ ነው። ስረዲን ሁሴን ነኝ። አብራችሁን ቆዩም። በኦሮሞ ነጻነት ሰራዊትና መንግስት መካከል ድርድር ለማድረግ ስራ መጀመሩን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኦሮሞ ነጻነት ሰራዊትን ጨምሮ ከሌሎች ኃይሎች ጋር ለመደራደር መንግስት ተደራዳሪ ቡድን ማቋቋሙን ጠቅላይ ሚኒስትሩ ተናግረዋል። ተጨማሪ ዘገባ አለን።
ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በፓርላማ ተገኝተው ምላሽ ከሰጡባቸው ጉዳዮች ውስጥ አንዱ የኦሮሞ ነጻነት ሰራዊትና የመንግስት ጉዳይ ነው። የፓርላማ አባል ዶክተር ከፈና ይፋ በፌዴራል መንግስትና በህወሓት መካከል ያለውን የሰላም እድል እንዲሁም በመንግስትና በኦሮሞ ነጻነት ሰራዊት መካከል ያለውን የሰላም እድል አጥብቀው ስለሚቃወሙ የፖለቲካ ኃይሎች ላይ ጥያቄ አንስተዋል። እነዚህ ሰዎች ሰላም ካለ ምን ያጣሉ? ከኦሮሞ ነጻነት ሰራዊት ጋር ሰላም ከሆነ ምን ያጣሉ? ሲሉም ጠይቀዋል። ህዝቡ ብዙ በደል እየደረሰበት ነው ያሉት የፓርላማ አባላቱም በቅርቡ በኦሮሚያ ብሔራዊ ክልላዊ መንግስት የቀረበው የሰላም ጥሪ የት ደርሷል የሚል ጥያቄም ሰንዝረዋል። ጠቅላይ ሚኒስትር አብይ አህመድ በጉዳዩ ላይ በሰጡት ምላሽ በምክትል ፕሬዝደንት የሚመራ ኮሚቴ ተዋቅሮ እየተሰራ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል መንግስት የተደረገው ጥሪ በብልጽግና ፓርቲ የተወሰነ የጋራ ውሳኔ ነው ብለዋል። ተመሳሳይ አካሄድ ከኦሮሞ ነጻነት ሰራዊት ጋር እንዲሁም ከአገው ሸንጎ፣ ከቅማንትና ህወሓት ጋር እየተከተልን ነው ሲሉም አክለዋል። ሰራዊቱን በተመለከተ የተለያዩ ሀሳቦች ለመንግስት የሚያቀርቡ ቡድን መቋቋሙን ደግሞ በፓርላማ የመንግስት ተጠሪ አቶ ተስፋዬ በልጅጌ ተናግረዋል። በሰሜኑ የኢትዮጵያ ክፍል ላይ ተጀምሮ ውጤት ያስመዘገበው የሰላም አካሄድ ለማንም የተነፈገ አይደለም ሲሉም አክለዋል። አቶ ተስፋዬ ይህን የገለጹት የፓርላማ አባላት ከአስፈጻሚ አካላት አመራሮች ጋር ባደረጉት ውይይት ላይ በሰጡት ማብራሪያ ነው። ጠቅላይ ሚኒስትር አብይ አህመድ መንግስት ሀገርን ሊያፈርስ እየሰራ ነው፣ መንግስት ኢትዮጵያን አንድ ማድረግ ሳይሆን ኢትዮጵያን ሊያፈርስ ነው የሚሰራው የሚል ጥያቄ የተነሳባቸው ሲሆን ጥያቄው የዓመቱ ምርጥ ቀልድ አድርጌ ነው የምወስደው ሲሉ ምላሽ ሰጥተዋል። በዛሬው የፓርላማ ውሎ ስልጣን ይለቃሉ ተብሎ ለቀረበላቸው ጥያቄ ጠቅላይ ሚኒስትር አብይ የተሻለ ሀሳብ ይዘው መቅረብ ይጠይቃልም ብለዋል። አያይዘውም በግድ ኦሮሞዎች አገር ትገነጥላላችሁ የሚለውን ሀሳብ ተውት ያሉ ሲሆን አዲሱም በመሬት ላይ ያለውን ሀቅ መቀበል ተገቢ ነው ሲሉም አክለዋል።
ከዚሁ ዜና ሳንወጣ ጠቅላይ ሚኒስትር አብይ አህመድ ፊንፊኔን የብጥብጥ ማዕከል ለማድረግ ወደ ከተማዋ ከፍተኛ ፍልሰት ሲደረግ እንደነበር ገለጹ። ጠቅላይ ሚኒስትር አብይ የሰዎችን በነጻነት የመዘዋወር መብት በተመለከተ ለፓርላማ አባላት በሰጡት ምላሽ ሰዎች በነጻነት የመዘዋወር መብት አላቸው፣ ይህ መብት እንዲከበርም መስራት አለብን ብለዋል። ወደ ፊንፊኔ ያለው ፍልሰት ከ5 እና 6 ዓመት በፊት ካለው በብዙ እጥፍ የበለጠ ነው ያሉት ጠቅላይ ሚኒስትሩ በከተማዋ በየመንገዱ ላስቲክ አንጥፈው ከሚተኙት መካከል 96% ከሌላ አካባቢ የመጡ መሆናቸውን ገልጸዋል። መዲናዋን የብጥብጥ ማዕከል ማድረግና ስልጣን ለመያዝ የሚያስቡ የሀገር ውስጥ ኃይሎች አሉ ያሉት ጠቅላይ ሚኒስትሩ በከተማዋ በተሰሩ ጠንካራ የደህንነት ስራዎች የታሰቡ ሴራዎች ለመክሸፍ በቅተዋል ብለዋል። እነዚህ ኃይሎች የህዝብ በዓላት ሲኖሩ አበል ከፍለው ሰዎች ወደ ከተማዋ ይልካሉ ያሉት ጠቅላይ ሚኒስትሩ በንግግራቸው ይህንን ለመከላከል በቅንጅት ይሰራልም ብለዋል። የከተማዋ ነዋሪዎች ሰላም በመጠበቁ ሂደት ከመንግስት ጎን ሊቆሙ ይገባቸዋልም ብለዋል ጠቅላይ ሚኒስትሩ በዛሬው ውሏቸው። ጠቅላይ ሚኒስትር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች በዛሬው ዕለት ምላሽና ማብራሪያ ሰጥተዋል። በአማራ ክልል ኃይሎች በወለጋ በከረዩና በወሎ ኦሮሞዎች ላይ የሚደረገው መጠነ ሰፊ ጥቃት የተቀናጀ ጥቃት መሆኑ ተገለጸ። ሾልኮ የወጡ መረጃዎች እንደሚያመለክቱት ኃይሎቹን በትጥቅ በስልጠናና በገንዘብ ደግፈው ተልዕኮ ሰጥተው የሚያሰማሩ የፖለቲካ ቡድኖች የጥቃቱን መዳረሻ ፊንፊኔ ያደረጉ ናቸው። በተለያዩ አቅጣጫዎች በኦሮሚያ ላይ ጥቃት በመሰንዘር እንዲሁም የታጠቁ ኃይሎችን ሰላማዊ ሰዎችን በማመስ በማስመሰል በፊንፊኔ በማከማቸት ሁሉን አቀፍ ብጥብጥ ለመፍጠርና የተቀናጀ ጥቃት ለማድረስ ያለመ መሆኑን መረጃዎች አመልክተዋል። ከዚህ በተጨማሪ ኢኮኖሚያዊ ሻጥር በመፍጠር ህዝቡን ለብጥብጥ ማነሳሳትም የቡድኑ ሌላኛው የተልዕኮ ማስፈጸሚያ እንደሆነ ሾልኮ የወጣው መረጃ አመልክቷል። የቡድኑ ሰንሰለት ከሀገር ውስጥ እስከ ውጭ ሀገር ድረስ የተዘረጋ መሆኑን መረጃዎች አመልክተዋል።
የአማራ ሊቃን በዋሽንግተን ዲሲ ባካሄዱት ጉባኤ ላይ ያራመዱትን የጦርነት ቅስቀሳ የኦሮሞ ሕዝብ ራሱን ለመከላከል ከወዲሁ መዘጋጀት እንዳለበት የሚያሳይ ነው ተባለ። የአማራ ሊቃን በዋሽንግተን ዲሲ ባካሄዱት ጉባኤ ላይ በፊውዳል ዘመን የኦሮሞን ሕዝብ ለማሸማቀቅ የተጠቀሙበት የነበረውን የጥላቻ ቃላትን ሲጠቀሙ ተደምጠዋል። እነዚህ ኃይሎች አካሄድ ለብሔሮችና ብሔረሰቦች ህልውና አደጋ መሆኑን አስተያየት ሰጪዎች ለኦኤምኤን ገልጸዋል። እዚህ ላይም ተጨማሪ ዘገባ አለን።
በዋሽንግተን ዲሲ ጉባኤ የኦሮሞን ሕዝብ በወራሪነት ከመፈረጃቸው ባሻገር ኢትዮጵያን የመሰረትነው እኛ ስለሆንን የሀገር ባለቤትነትና ሀገሪቷን የማስተዳደር ብቸኛ መብት ያለን እኛ ነን የሚል እንድምታ ያላቸው መልእክቶችን በስፋት አስተላልፈዋል። ከዚህም በላይ ትግላቸው ፌዴራላዊ ስርዓቱን አፍርሶ የድሮን አህዳዊውን ስርዓት ለመመለስ እንደሆነ ጠቁመዋል። ይህም ጸባቸው ሀገር ከሚመራው መንግስት ጋር ብቻ ሳይሆን የብሔሮችና ብሔረሰቦች መብት ተከብሮ መኖር ጋር እንደሆነ አመላካች መሆኑን የተለያዩ አስተያየት ሰጪዎች ገልጸዋል። ቡድኑ ለኦሮሞ ሕዝብ ያለውን ጥላቻ በዚህ መድረክ አሳይቷል ነው የተባለው። እነዚህ የአማራ ሊቃን እንደሚመኙት ስልጣን ጨብጠው ብሔር ብሔረሰቦች በብዙ ትግልና መስዋዕትነት ያመጡትንና በጋራ ተስማምተው ያጸኑትን ህብረ ብሔራዊ ፌዴራላዊ ስርዓት አፍርሰው የድሮውን አህዳዊ ኢትዮጵያ የመመለስ እድል ቢያገኙ ብሔር ብሔረሰቦችን እንደ አጼዎቹ እያንቋሸሹና እያዋረዱ ጨፍልቀው ለመግዛት እንደማይመለሱ የትናንትናው ንግግራቸው ትልቅ ማሳያ እንደሆነም አብራርተዋል። ሆኖም የኦሮሞ ሕዝብም ሆነ ሌሎች ብሔሮችና ብሔረሰቦች ወደ ፊውዳሉ የአገዛዝ ዘመን ኢትዮጵያን ለመመለስ የሚደረገውን ጥረት አምርረው ይታገሉታል የሚል እምነታቸውንም ገልጸዋል። የኦሮሞ ተወላጅ የሆኑ አስተያየት ሰጪዎችም በዚህ ሀሳብ ይስማማሉ። በኦሮሞ ሕዝብ ላይ እየተሰነዘረ ያለውን የጥላቻ ንግግርም ሆነ የተቀናጀ የጦርነት አዋጅ የኦሮሞ ሕዝብ በጋራ ለመመከት መክፈል ያለበትን መስዋዕትነት ሁሉ እንደሚከፍልም አጽንኦት ሰጥተው ተናግረዋል። በፋኖ ታጣቂዎች በወለጋ በከረዩና በወሎ ኦሮሞዎች ላይ የተከፈተው መጠነ ሰፊ ጥቃትም የዚሁ የተቀናጀ የጦርነት ቅስቀሳ አካል ነው ብለው እንደሚያምኑም አስረድተዋል። በመጨረሻም የአማራ ሊቃን እየሄዱበት ካለው ኢትዮጵያን ወደ ባሰ ቀውስ ውስጥ የመክተት አካሄድ እንዲቆጠቡም አሳስበዋል።
በኢትዮጵያ ያለው የኑሮ ውድነት ህብረተሰቡ መቋቋም ከሚችለው በላይ የሆነ መምጣቱ ተነገረ። ኦኤምኤን ያነጋግራቸው አስተያየት ሰጪዎች የኑሮ ውድነቱ የደቀነው ስጋት ቀላል የማይባል መሆኑን ተናግረዋል። ዝርዝር ዘገባ አለን እዚህ ላይ።
በተለይም የመንግስት ሰራተኛው በኑሮ ውድነቱ በከፍተኛ ሁኔታ እየተጎዳ መሆኑን አስተያየት ሰጪዎቹ ተናግረዋል። ምንም እንኳን በመንግስት መስሪያ ቤቶች ግቢ ውስጥ በአንጻራዊነት ምግብ በቅናሽ የሚሸጥባቸው ምግብ ቤቶች ቢኖሩም አብዛኞቹ የመንግስት ሰራተኞች ግን ይህንን እንኳን መክፈል የማይችሉበት ደረጃ ላይ መድረሳቸውን ለኦኤምኤን አስተያየታቸውን የሰጡ የመንግስት ሰራተኞች ገልጸዋል። በመሆኑም አብዛኛውን ቀን ብዙሃኑ ሰራተኛ ምሳ ለመዝለል እየተገደደ ነው ብሏል። ለመንግስት ሰራተኞች የሚከፈለው ደሞዝ አነስተኛ መሆኑ ከኑሮ ውድነቱ ጋር ተዳምሮ ችግራቸውን እንዳባባሰውም ጠቅሰዋል። ችግሩ በዝቅተኛ የደሞዝ እርከን ላይ በሚገኙ የመንግስት ሰራተኞች ላይ እየበረታ መሄዱንም አክለዋል። ከመንግስት ሰራተኛው በተጨማሪ መደበኛ ባልሆነ የጥቃቅን ንግድ ስራ ላይ የተሰማሩ ወገኖችም የኑሮ ውድነቱ ጫና ከበረታባቸው ማህበረሰብ ክፍሎች መሃል ይመደባሉ። አሁን ያለው የንግድ ሁኔታ የተቀዛቀዘ ነው ያሉት በኢመደበኛ የጥቃቅን ንግድ ላይ የተሰማሩት አስተያየት ሰጪዎቹም ንግድን በምናገኘው ገቢ በቀን አንዴ እንኳን ቤተሰቦቻችንን መመገብ እየከበደን መጥቷል ብለዋል። ከዚህም በላይ ከተለያዩ የመንግስት ተቋማት ተመርቀው ስራ ያላገኙ ወጣቶች ቁጥር ከዕለት ወደ ዕለት እየጨመረ መሄዱም ከኑሮ ውድነቱ ጋር ተዳምሮ የበርካታ ሰዎችን ኑሮ እያከበደው እንደሆነ አስተያየት ሰጪዎቹ አስረድተዋል። በመሆኑም መንግስት ለጉዳዩ ትኩረት ሰጥቶ ችግሩን ለመቅረፍ አፋጣኝ እርምጃዎችን እንዲወስድ ጠይቀዋል። እንዲሁም በየቦታው ያለውን ግጭት በሰላማዊ መንገድ በመፍታት የልማት ስራዎችን በማቀላጠፍ ላይ እንዲያተኩርም መክረዋል።
በመጨረሻም የቀድሞው የጋምቤላ ክልል ፖሊስ ኮሚሽነር አቡል ኦባንግ እና በወቅቱ ምክትላቸው የነበሩት ቱትኮር በቁጥጥር ስር መዋላቸው ተሰማ። የጋምቤላ ነጻነት ግንባርና የኦሮሞ ነጻነት ሰራዊት ታጣቂዎች ባለፈው ዓመት ሰኔ ወር በጋምቤላ ከተማ የሰነዘሩትን ጥቃት ተከትሎ የክልሉ መንግስት ኃይሎች በንጹሐን ላይ በወሰዱት እርምጃ የአመራሮቹ እጅ አለበት በሚል መታሰራቸው ተዘግቧል። ከአመራሮቹ በተጨማሪ 12 የጸጥታ ዘርፍ አባላት በቁጥጥር ስር ውለዋል። የክልሉ መንግስት እነዚህን የጸጥታ አካላትና ሲቪሎችን ቁጥጥር ስር የዋለው በዜጎች ላይ ያልተገባ ኢሰብአዊ ድርጊትና ግድያ ፈጽመዋል በሚል መሆኑ ተዘግቧል። ኢሰማኮ፣ የኦሮሞ ነጻነት ሰራዊትና የጋምቤላ ነጻነት ግንባር በጋምቤላ ገብተው ከወጡ በኋላ በነበሩት ተከታታይ 2 ቀናት 50 በላይ ሰላማዊ ሰዎች መገደላቸውን ዘግቧል። እነዚህ ግድያዎች በዋናነት የፈጸሙት የጋምቤላ ክልል የጸጥታ ኃይሎች መሆናቸውን ከዓይን እማኞች ማረጋገጡንም ኮሚሽኑ በመስከረም ወር ሪፖርቱ አስታውቆ ነበር። አድማጭ ተመልካቾቻችን፣ ዕለታዊ ዜናችን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ዜናችን ስለተከታተላችሁ ምስጋናችን ከፍ ያለ ነው። ሰላም።